ቻችን እንደምን አላችሁ? እኛ እግዚአብሔር ይመስገን ሰላም ነን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንግዲህ ዛሬ ፍቅርን ከባድ የሆነ ፈተና አዘጋጅቼላት እየጠበኳት ነው ማለት ነው። ዛሬ በቃ ከባድ የሆነ ፈተና ልንፈትናት ነው የሚሆነው። አብራችሁን የምታዩ ይሆናል። ፈተናውን አብረን እናንጨረጭራታለን። ቤተሰቦች አብራችሁን ሁኑ። ትንሽ ረቀቅ መጠቅ ያለች ፈተና ነው ያዘጋጀሁላት። እስኪ ምላሹን አብረን የምናይ ይሆናል። ቤተሰቦች አብራችሁን ሁኑ።
እኔ የምለው
አንቺ የምትይው
ፍሪጅ ውስጥ ግን ውሃ የለም። የምር በጣም ነው የጠማኝ ውሃ። አይ እናቴ ቀሰቅሳለሁ።
መጣሽ? ደህና ነሽ? ደስታ ረከስ ደስታ ከረሜላ የጨጓራ መድኃኒት ነው።
የሚጥጥነት ሳይሆን ጥሩ ነው ይባላል። የምር ይሄ ደስታ ከረሜላ ለጨጓራ ጥሩ ነው ይባላል። እና
ያቃጥል ልክ ያቃጠለውን ነገር እንትን ጣፋጭ ነገሩ ሲያርፍበት ጸጥ ይላል።
እንደዛ ማለት ሳይሆን ነው። አይ እንደዚህ ደስታ ከረሜላ ስመጥ ለጨጓራ እውነት ለመናገር በረድ ይልልኛል እና
አሪፍ ነው፣ አሪፍ ነው፣ አሪፍ ነው፣
እሱን በወስደው ብዬ ነው።
አሪፍ ነው። ዶክተር ዶክተር እውነት ነው።
ለራሴ አዎ እየጀመርኩት ነው።
መጽሐፍ ልታነቢ ነው?
ኃጢአቶችን ሁሉ ይላል በሰኔ ወር ይላል።
ኧረ እባክሽን እዛ አትጩሂብኝ እንዴ!
ገኒ እኮ መጽሐፍ ሲነበብ አትወጂም።
እንዴ!
ይቅር ይበልሽ። ይኸውልሽ ምን ይላል? ማስታወስና መርሳት ይላል። አንድ ሰው ለእሱ ጠቃሚ የሆነ ስራ ለመያዝ ፈተና ወስዶ
ይሄ ነገር ደግሞ አልፈታልኝ በእናታችሁ። እባክሽን ፍቅር ይሄንን ነገር ታግሽን። የእውነት አልፈታለኝ እኮ ስማ፣ እንዴት ነበር የታሰረው?
አንቺ እኮ እንዴት እንደማስብሽ ታውቂያለሽ?
ማን ነው ያሰረው ደግሞ? እሺ እንዴት ነው የምታስቢኝ? እንዴትም አስቢኝ። አሁን ከቻልሽ ከቻልሽ እባክሽን ላስቸግርሽ ይሄን ነገር ታግሽኛለሽ።
ህፃን
ጥፍሬ ትንሽ ስለሆነ ይሁን I don't know ብቻ ግን ሊፈታኝ አልቻለም እና እባክሽን።
ተቋጥሮብሽ ነው።
አዎ።
የምር እቺ ምዕራፍ ታነቢያታለሽ ገኒ።
እኔ ስለ መጽሐፍ ምን አገባኝ? እኔ ማተቤ ተፈቶልኝ ማተቤን አውልቄ በቃ በሰላም መኖር ነው የምፈልገው።
እንዴ በስመ አብ ወወልድ ወመንፈስ ቅዱስ ከልብሽ ነው?
አዎ ከልቤ ነው። ምንም የሚያስማትም ነገር አይደለም እኮ ማተቤን ከቻልሽ ማተቤን አግዢኝ እንድፈታ ማለት ነው።
ሰላም አልነበርሽ እንደ ቅድም?
እሱማ ሰላም ነኝ አሁንም፣ ግን ደግሞ በቃ ይሄ ሰላም እየሰጠኝ አይደለም። ስለዚህ ማተቤ መፈታት አለበት። ማተቤ ሲፈታ ሰላም እንደምሆን እርግጠኛ ነኝ 100% እና ስለዚህ እባክሽን ከቻልሽ ልታግዢ ትችያለሽ።
ኧረ ተጠበቂ አንቺ። በስመ አብ ወወልድ በሰላም ነው? የምርሽ ነው እንዴ?
እንዴ ታዲያ ቀልድ አለ እንዴ? እየታገልኩኝ አይደለ እንዴ እንዲፈታልኝ።
አንቺ ያማታል እንዴ በሽተኛ?
ኧረ ተይኝ እባክሽ ልፍታበት።
እንዴ አንቺ ከልብሽ ነው?
አዎ ከልቤ ነው።
አይ እንዲህ ነበር ማጮር እንዴ ምን ሆነ? ያማታል እንዴ? በስመ አብ ጌታ።
ለምን ታጮኛለሽ? ማተቤን ልፍታ ባልኩ ማተቤን ልፍታ ባልኩ።
እ? ኧረ ሰው እንዳይሰማሽ እንዴ።
ይስማ። እኔ ቢሰማስ እንዴ? በአደባባይ ገና አውልቄ እንደዚህ ልጥለው አይደል እንዴ? ይስማ ቢሰማስ?
አይ ገኒ ያምሻል።
እንዳትመቺኝ እንዳትመቺኝ። እኔ የማደርገውን ነገር አውቃለሁ። ፍቅር እዚህ ጋር አንድ ነገር እናውራ። እኔ የማደርገውን ነገር አውቃለሁ።
ኧረ ምንም አታውሪኝ።
ማልወድቅበትም የራሴ የሆነ ምክንያት አለኝ። ስለዚህ ከቻልሽ አግዥኝ፣ ካልቻልሽ ደግሞ እኔ ራሴ የወሰደውን ያህል ጊዜ
ይኸውልሽ ምን ይላል አስታራቂዎች አንዳንድ ጊዜ ሰው ስህተት አንቺ ችግር አለ አንቺ ያምሻል።
በውስጥሽ አንብቢ።
ልጅቷ ያማታል እንዴ? ታመሽ ነው?
ጤነኛ ነኝ። ያው ጤነኛ አይደለሁም በእርግጥ።
ግን እኔ በሌለሁበት እንትን በይ እንዴ ልጅቷ
ነሽ አልነሽ ምን ችግር አለው? አንቺ እያልሽ እያልሽ
አንቺ ይሄ እኮ ማተብ ነው።
እንደ ይሁና ታዲያ ቢሆን ወይ ህይወት መልስ የሌለው ህይወት።
ህይወት እኮ ነው። በስመ አብ ምንድን ነው የተቸገርሽ?
አትንኪ፣ እንድትነኪኝም አልፈልግም።
የምርሽን ነው?
እኔ ማረግ ከፈለኩ በቃ ፈልጌያለሁ ማለት ነው። የፈለኩበትም የራሴ የሆነ ምክንያት አለኝ።
የሚያጋጥመው ግን
በቃ ምንም ስንት አይነት
አንቺ ይሄ እኮ ነውር ነው እንደ ልጅቷ ምን ሆና ነው? በስመ አብ ወወልድ ወመንፈስ ቅዱስ።
ነውር አይደለም።
ሰላም ነው አይደል?
ነውር አይደለም ፍቅር፣ ነውር አይደለም። ምንም ነውር አይደለም። እንዴ እኔ በቤቱ እየኖርኩኝ የምነግረውን ነገር ካልሰማኝ
ለወቱ ስብሐት ይቅር ይበልሽ።
በቃ
አንቺ ጊዜና ሰዓት አለው ለነገሮች ሁሉ። ምን ነው ያልተሳካልሽ?
አይ ተይ በቃ ሁሉ ነገር ህይወቴ ሙሉ ጨለማ ሆኗል። ተስፋ ቆርጫለሁ። እንደዚህ ተስፋ በቆረጥኩበት ሰዓት ከጎኔ ካልሆነ ማተብ በአንገቴ ላይ ተሸክሜ መዞሬ ምንድን ነው ጥቅሙ? ንገሪኝ። ከቻልሽ እቃውን
አንቺ እኛ ሲመቸን ብቻ ነው እንዴ እግዚአብሔርን የምናመልከው?
ተይ እባክሽ ተይ። እባክሽ ተይ። እኔ ሲመቸኝ አይደለም፣ መቼም ተመችቶኝ አያውቅም። ግን ይሄን ሁሉ ዘመን
አረ ቆይ ማተቡን ተይና እናውራ። ከዛ በኋላ ትፈቺዋለሽ።
ቆይ እሺ፣ የፈታሁትን እናውራ።
ትፈቺዋለሽ።
የፈታሁትን
ገኒ እኔ እመታሻለሁ።
ለምን ትመጪኛለሽ?
የምር እመታሻለሁ። የምር በጥፊ ነው የምልሽ።
መብቴ ነው፣ መብቴ ነው። ሲጀመር መብቴ ነው። ይኸውልሽ በእኔ ሃይማኖት አያገባሽም አንቺ። ሃይማኖቴ የግሌ ነው። ካልፈለኩት ደግሞ አልፈለኩትም ነው። እኔ መልስ በሌለበት ጩኸት ሁሌ መኖር ሰልችቶኛል። ስለዚህ እፈታዋለሁ።
አረ ልጅቷ ታማለች።
ይልቅ እሷ አግዢ።
ይኸውልሽ መጀመሪያ ስሚኝ እህ ብሎ መስማት ደግሞ ጥሩ ነው።
አልሰማሽም፣ አልሰማሽም፣ አልሰማሽም።
ይኸውልሽ፣
ምን ልስማሽ? እሱ ያልሰማኝን አንቺን ብሰማሽ ምንድን ነው ጥቅም?
ሎቱ ስብሐት። አንቺ ቅሪ በለሽ እሱ እንዴ ልጅቷ ታማለች እንዴ? አረ ቅድም ስወጣ ሰላም አልነበርሽም።
እኔ አልታመምኩም። አሁንም ሰላም ነኝ እኮ ግን በቃ ሁኔታዎች በሙሉ ተስፋ ነው የሚያስቆርጡት። ስለዚህ
ይኸውልሽ ገኒ ማተቡን ተይናማ ከዛ በኋላ ትፈቻለሽ። አሁን ስሚ።
እስኪ ተይኝ፣ አትንኪኝ።
እኔ ጨጓራዬን አሞኛል ታውቂያለሽ።
ሳትነኪ ማውራት አትችይም።
ስለዚህ አታበሳጭኝ። የምር እየተበሳጨሁ ነው።
ምን ያናድዳል እንዴ? እኔ ለፈታሁት አንቺ ምን አንቺ ጋር የሚያናድድ ነገር አለ?
መጀመሪያማ መጀመሪያ ስሚ ስሚ፣ መጀመሪያ እህ ብለሽ ስሚ።
ምንም የለም እኮ።
መስማት ጥሩ ስለሆነ ወይ ቀን ይኸውልሽ የሰው ልጅ አንቺ በስመ አብ ወወልድ ወመንፈስ ቅዱስ ልጅቷ ልሞት ነው።
ታይው እንደምን ያደርግልኛል? በቃ ትቼውን አልፈለኩትም ስላልፈለኩት ነው
አንቺ እኮ ንስሐ ያስፈልገዋል እኮ።
የምን ንስሐ ነው? የምንም ንስሐ አያስፈልገውም። በቃ እኔ በብዙ ነገር ተስፋ ቆርጫለሁ። ተስፋ በቆረኩበት ሰዓት ደግሞ ተስፋዬን ካላለመለመልኝ በቤቱ መኖሬ ምንድን ነው ጥቅሙ?
ኧረ
ስለዚህ በቃ አዎ የምሬን ነው።
የምርሽ ነው?
እኔ አባትም ምንም የለኝም። እንደዚህ መኖር ነው የሚሻለው።
ይኸውልሽ
ምንም ይኸውልሽ አያስፈልገውም።
ኧረ ቆይማ ስሚኝ መጀመሪያ።
እህ ምን ልስማሽ? እስኪ ምን ልስማሽ ንገሪኝ።
አንቺ የሰው ልጅ ሲሳካለት ብቻ አይደለም ማምለክ የሚችለው፣ በችግር ውስጥ
ሳይሳካልኝ ነው ዘመኔ ሙሉ የተከተልኩት። ከዛ ሳይሳካልኝ እንደዚህ
ጤና ማን ነው የሰጠሽ? ጤናውን ማን ነው የሰጠሽ?
የትኛው?
ጤና።
የትኛው? አንድ ቀን ታምሜ አንድ ቀን ቆሜ አንድ ቀን ለምተኛ።
አሁን ኧረ ወይኔ፣ ኧረ ወይኔ ልታሳብደኝ ልጅ የምርሽን ነው እንዴ?
ምንድን ነው የሚያሳብድሽ? አዎ የምሬን ነው።
ከልብሽ ነው?
እንዴ ምን ማለት ነው? ከልቤ ሳይሆን ማተቤን በጥሳለሁ፣ አውልቄ ጥላለሁ።
አንቺ የምርሽን ነው የምታወሪው?
አይ የቀለድኩ ነው ልበልሽ? አይደለም፣ የእውነቴን ነው።
ስማ ቅሪ በልሽ አንቺ። ወይኔ ጉዴ ፈላ። ኧረ ቆይ ምንድን ነው የምለው? የምርሽን ነው ግን?
አዎ የምሬን ነው። አላመንሽም? ማተቡ እኮ እጅሽ ላይ ነው ያለው ከነ መስቀሉ። እሺ አሁን ሳመንሽ? ዓይንሽን ላራግብልሽ? ምን ዓይንሽ እያየ አይደለም እንዴ? የምሬን ነው። እኔ በቃ በነፃነት መኖር ነው ያማረኝ ሁሌ።
ነፃነትሽን ማን ነፈገሽ እንዴ?
አንቺ ያልገባሽ ብዙ ነገር አለ። ይኸውልሽ እኔ በቃ
አሁን የመጨረሻ ቃሌ ነው።
ሁሉ ነገር ተበላሽቶ ነው እየኖርክ ያለሁት።
No, no, no። አሁን ይኸውልሽ አሁን አሁን የመጨረሻ ቃሌ ነው።
ስለዚህ
የምሬ ነው። Chance ስሰጥሽ ብቻ ነው እንድትናገር የምፈልገው። ስሰጥሽ ብቻ።
እንደውም ይኸውልሽ እኔ ተይ አንድ ነገር ልንገርሽ፣ እኔ አንድ ነገር ልንገርሽ፣ ኢየሱስ እዛ ሄጄ የምፈልገውን ነገር ሁሉ እንደሚያደርጉልኝ ቃል ገብቶልኛል።
ነው የመጨረሻ
እዛ ጋር ሄዳለሁ። እሺ አይገርምሽም?
የምርሽን ነው?
ምንም እንድትጮህብኝ አልፈልግም። ሲጀመር ምንም ነገር አትበይ፣ ምንም እንድትይኝ አልፈልግም። እንዴ ሰው በፈለገው ሃይማኖት የፈለገውን ሃይማኖት ተከትሎ የፈለገው ቦታ አድሮ የፈለገው ቦታ ውሎ መኖር አይችልም?
ይኸውልሽ
ሰው የራሱ ነፃነት አለው እኮ አይደለ? እንደ እኔ የፈለግኩትን ነገር መከተል አልችልም? መብቴ አይደለ? መብት የሚባል ነገር አውቃለሁ።
እህትሽ እኮ ነኝ።
እህቴ ነሽ፣ ለእኔ አዝነሽ ነው። Okay ይገባኛል። ግን በቃ እኔ አልፈልገውም ከዚህ በኋላ ይሄው ሰጥቼሻለሁ። እንደፈለግሽ ማድረግ ትችያለሽ።
አንቺ እህትሽ እኮ ነኝ። ምን ነው ልጅቷ
እኮ እህቴ ስለሆንሽ እኮ ነው እያማከርኩሽ ያለሁት።
ማማ ይሄን ነው እንደምታማክሪኝ?
አዎ በቃ አሳይቼ ማለቴ ነው ከሌላ ሰው ከምትሰሚ ወይ ደግሞ ሳትሰሚ የሆነ ነገር ከማድረግ አሳይቼው አውልቄው ላንቺ ሰጠውሽ፣ ሌላ ያልሆነ ቦታም ከምጥለው ላንቺ እጅ ሰጠውሽ። ስለዚህ አንቺ ደግሞ እጅሽ ከገባ የሆነ ነገር ታደርጊበታለሽ።
ከልብሽ ነው? መጀመሪያ ስሚኝ።
እያሳቅሽኝ ነው።
አረ ቆይ አይደለም ስሚኝ እኮ ነው ያልኩሽ እኔ። ስሚኝ እስኪ የሰው ልጅ ሲሳካለት ብቻ ነው ማምለክ የሚችለው እ?
ሳይሳካለት እንኳን ቢሆን እንደው መካከለኛ እንኳን የሚባለው አትምጪኝ፣ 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 እንደ አትምጪኝ፣ ምነው አትምጪኝ።
ወይኔ እስኪ መጀመሪያ ስሚኝ። እንደ እንደ
እኔ ህይወት የደበደበኝ ይበቃኛል። ደግሞ አንቺ አትደብድቢኝ።
አረ የእውነት መጀመሪያ ስሚኝ ገኒ ስሚኝ።
አትደብድቢኝ። ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት።
መጀመሪያ ስሚኝ፣ የማወራሽን እኮ ስሚኝ። እኔ እየመጣሁሽ ግን ስሚኝ።
ምን ልስማሽ? እሺ ምን ልስማሽ? የሚሰማ ነገር የለሽም። አልሰማሽም።
መደማመጥ ጥሩ ነው፣ መጨቃጨቁ አይደለም መፍትሄው። መጀመሪያ ስሚኝ፣ አጭር ነገር ነው የምነግርሽ። የምሬ ነው፣ የመጨረሻ ነው። ከዚህ በኋላ ማወራሽ ማለት ነው። የሰው ልጅ እኛን አምላካችን ሲያገኘን በመከራ ህይወት ነው። መስቀል ማለት
እሱ አይደል እንደ የፈጠረን የምን መከራ ነው?
ሎቱ ስብሐት አንቺ አይባልም። የእውነት እንዴ እሱ እኮ ምንድን ነው የደም ዋጋ ከፍሎ ነው እኛን ያገኘን ማለት ነው። ተረዳሽ? ራሱ መስቀል የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ነው ያለው። መስቀል ደግሞ
ወድጄው እስካሁን ተሸክሜው ግን ተሸክሜው ለእኔ ምንም ያደረገልኝ ነገር የለም። አልገባሽም የምልሽ ነገር አሁንስ ለእኔ ምንም ያደረገልኝ ነገር የለም። እኔ በዚህ ህይወት መኖር ሰልችቶኛል። የተሻለ ህይወት
እሺ፣ ወዴት መሄድ ፈለግሽ?
በቃ የምሄድበትን ቀስ በቀስ የምታይ ይሆናል። ስለዚህ
አንቺ መጀመሪያ ስሚኝ፣ ልጅቷ ምን ሆና ነው እንዴ? በቃ ከዚህ በኋላ እንዴ እኔ እንደዚህ አይነት አማርኛ መስማት አልፈልግም። አንቺ ይቅር ይበልሽ።
ገና ብዙ ታያለሽ።
እምነት እምነት ነው የሚቀያየረው ልብስ እንጂ እምነት አንዲት ናት፣ ጥምቀትም አንዲት ናት። ተረዳሽ? የሚገባሽ ከሆነ ይሄ ነው። ጥምቀትም እምነትም አንዲት ናት። ወዲህ ወዳ ወዲህ ባሊ ውስጥ ያለው ውሃ ይመስል ይሄ ወደዛ መገልበጥ ወደዚህ መገልበጥ ይሄ ወይም ደግሞ ምንድን ነው ንፋስ ወንዝ አላለ ነፋስ ወደዚህ ሲል ወደዛ ወደዚህ ወደዚህ።
ጠቅምሽ ከሆነ ምንም ችግር የለውም። አይ ላንቺ ሊሆን ይችላል። የሆነውን ሆነሽ የመሰለውን መስለሽ መኖር ነው በዚህ ሰዓት የሚያዋጣው እንጂ።
ሰው ግን አንቺ የሰው ልጅ ሲሞላለት ሳይሆን እግዚአብሔርን ማምለክ ያለበት ሳይሞላለትም ሲሞላለትም ይበልጥ እንደው በጭራሽ አንቺ አቁሚ። ይሄን አማርኛ ነው መስማት አልፈልግ። እንደውም ማለት ነው እንደውም ከዚህ በላይ የሰው ልጅ ኦርቶዶክስ ተዋህዶ እኛ የኦርቶዶክስ ልጆች መሆን ያለብን እንደውም ስንጠግብ ሳይሆን ሲጠግብማ ማንም ያመሰግነዋል።
አሃ እየራበን ምግብ ምግብ እያልን እየተሰቃየን ነው ማምለክ ያለብን።
ግዴታ ነው። ግዴታ ነው። የሰው ልጅ ተርቦ በቃ
እኔ ደግሞ ይኸውልሽ ታርዤ በቃ ተጨቁኜ ከሰው በታች ሁኜ ምናምን መኖር ድክም ብሎኛል።
እንዴት ብዬ ላውራሽ? ቀን አለው እሱ የሚያነሳሽ
ቀን ያለው ቀን አለው። ቀን ያለበት ጋር እሄዳለሁ።
ጻድቁን ኢዮብን ተመልከቺው እሺ። እሱ አይ ከበፊቱ ይልቅ
እሱ የተጻፈ ታሪክ ነው ሆኖ አላየ ነው።
መድኃኒ አንቺ የድፍረት ቃል እኮ ነው ይሄ ድፍረት ቃል ነው።
ምንም ድፍረት አይደለም፣ እውነት ነው የተናገርኩት።
ኧረ እናቲቱ
እውነቱን ተናግሮ የመሸበት ማደር ነው የሚባለው ተረቱ ለራሱ። እኔ እውነት ነው የተናገርኩት። ምክንያቱም ኢዮብ በእኛ ዘመን አልነበረም እንደዛ ሲሰቃይ ያላየ ነው። እውነት ለመሆኑ
እኛ የተቀመጠው እኮ የአሁኑ ትውልዶች ተምረን እንጠንክርበት ዘንድ እኮ ነው። አባቶቻችን
እኔ ደግሞ አልችልማ፣ አልችልም።
አንቺ ስሚኝ፣ እንዴ
እኔ አልችልም። እኔ እንደዚህ ፈተና አልችልም። እንዴ
መጀመሪያ ስሚኝ፣ እንደውም
እኔ ሊፈትነኝ ሲጀመር ለምን ፈጠረኝ?
በጭራሽ
አትደብድብኝ። እኔ ዱላሽ ነው እየሰለቸኝ። አትደብድብኝ።
ፈተና እኮ ማለት ነው ፈተና የምንድን ነው አሁን ለስጋ እንትናችን ስራ እንሰራለን አይደለም? የነፍሳችን ደግሞ ስራዋ ምንድን ነው? ፈተና ነው። አለቀ። እሷም ደግሞ የራሷ የሆነ ስራ አላት እኮ ስራዋ ነው የፈተና።
ለፈተናው ደግሞ እኔ በቂ የሆነ መልስ መስጠት አልቻልኩም። ስለዚህ ፈተና የሌለበት ሞልቀቅ የምኖርበት ህይወት ያስፈልገኛልና በቃ ወደዛ ልሄድ ነው።
ሲበርድልሽ እናወራለን።
ምንም የሚበርድ ነገር የለውም። ያነበብሽ ነው አሁን ጎበዝ። አይ ፍቅር። ለማንኛውም ውዷ እህቴ prank ተደርገሻል። ይኸው እዛ ጋር ካሜራ አለ ማለት ነው። ይሄው አንዴ
እባክሽ ዝም በይ ዝም።
እንደ ምን ማለት ነው? ይኸው
የምር ትጠይኛለሽ።
ለምን እጣላሻለሁ?
የምር ትጠይኛለሽ።
Prank ነው እያልኩሽ እኮ ነው። ወይ prank ነው። ይኸው እዛ ጋር ካሜራ አስቀምጫለሁ። ቤተሰቦች ያው ፍቅር የእውነት መስሏታል መሰለኝ። በጣም እያስጨነቀች ነው። አታናግሪኝ፣ አትንኪኝ እያለች ነው።
አትንኪኝ፣ የምር አትንኪኝ።
ለምን ነው የማልነካሽ?
ዘር እባክሽ።
ይኸው ነገር በሙሉ ይቅርታ ይቅር በለኝ። ይሄው ማተቤም አለን። የማተቤን አልበጠስኩም፣ በፍጹም ልበጥስም አልችልም። ግን prank ላረግሽ ብዬ መልስሽን ለመስማት ነው ሌላ ተጨማሪ መስቀል አድርጌ ፈትቼ የነበረው ማለት ነው። እና prank ነው ውዷ እህቴ።
እንደዚህ አይነት prank ግን የለም። አንቺ ይቅር ይበልሽ እንዴ።
ያው እኔ እውነት ነው።
ይሄ እኮ የድፍረት ቃል ነው።
እንደ የድፍረት ቃል እንደተናገርኩኝ በጣም የሚያስጠላ ነገር እንዳልኩኝ እውነት ነው። ጌታ ሆይ ይቅር በለኝ ብያለሁ። እንዴ ሰላም በያቸው ቤተሰቦችን።
የምር ዞር በይ።
እንደ ሰላም በያቸው ቤተሰቦች። Prank ነው አልኩሽ አይደል እንዴ?
ንዴቴ ሳቅ ነው እኔ የምጨርሰውና ደግሞ ጥርሴ አይከደንም።
Prank ነው ወይ prank ነው? ይኸው prank ቪዲዮ አይታይሽም? Prank የምሬ ነው።
የምርሽን ነው?
ማርያምን ይኸው እዛ ጋር prank ነው።
ይኸው ቪዲዮ ማለት ካሜራ እዛ ጋር አስቀምጫለሁ፣ የቀረጽኩሽ ነው እና በቃ prank ነው አሉ። ብዙ ማተቦቻቸውን የሚበጥሱ በስራ ሊሆን ይችላል፣ በተለያዩ ነገሮች የሆነ ጫና ይኖርባቸዋል። ከዛ በቀላሉ ተስፋ ይቆርጣሉ፣ ማተባቸውን ያወልቃሉ ምናምን ነገር እና ከዛ ያልሆነ ቦታ ይሄዳሉ፣ ያልሆነ ሰው ያገኛሉ፣ ያልሆነ ምክር ይመክራቸዋል። ከዛ ወደ ያልሆነ ነገር ውስጥ ይገባሉ። በቃ ለሱ ትምህርት እንዲሆን አስቤ ነው። ቤተሰቦችን ሰላም ቢያቸው፣ የተሰማሽን ነገር
አሁን ይሄ ምን ትምህርት ይሰጣል? እስኪ
እንዴ ለምን ትምህርት አይሰጥም እንዴ?
ይሄ ትምህርት ይሰጣል
እንዴ? ማተብ አዎ፣ ማተብ እኮ በጣም ትልቅ ነገር ነው አይደል እንዴ? ለቀላል ፈተና፣ ለትንንሽ ነገር፣ ለጥቅማ ጥቅም ብለው ማተባቸውን መበጠስ እንደሌለባቸው ያው ለብዙዎች ትምህርት ይሆናል ብዬ አስቤ ነው prank ያደረኩሽ ማለት ነው። እንደ አይነት prank ያሰብኩትና prank ያደረኩሽ።
ሰላም ቤተሰቦቻችን እንደምን አላችሁ? እንግዲህ እግዚአብሔር ይመስገን። ያው የምር በጣም ብዙ ቃላቶችን ተናግሬ ያለውና ይቅር በሉኝ። በጣም የምር በጣም ነው ያበሳጨችኝ ማለት ነው። ግን ይህን የምር ሁለተኛ እንደዚህ አይነት ቪዲዮ እንዳትሰሪ፣ በጣም ነው የሚያስጠላው። ይሄ ቀላል አይደለም። Serious የምሬን ነው። የፈለገ ነገር ይሁን እኔ ያው ምን ትምህርት ይሰጣል? የምሬን እኮ ነው።
ይሰጣል። እኔ አላቅ ማለት ይሰጣል። እኔ ይሰጣል ብዬ ነው ያሰብኩት።
እንዴት አድርጎ እስኪ ለምን
ይሰጣል እንጂ ብዙ አሉ እኮ፣ ብዙ እህቶች አሉ።
ምን አድርጎ ይሰጣል ታዲያ?
ስራ አልሳካላቸው ብሎ ተስፋ የቆረጡ ወይ ደግሞ በቃ ገንዘባቸው አልበቃቸው ብሎ በብዙ ፈተና በብዙ በቃ የመከራ ህይወት የሚኖሩ፣ ከዛ ተስፋ ቆርጠው ከዚህ ህይወት አይ እኛ ይህን እንሰጣችኋለን፣ ገንዘብ እንሰጣችኋለን፣ የጎደላችሁን ነገር እናሟላላችኋለን፣ የእኛን ሃይማኖት ተቀላቀሉ፣ ማተባችሁን አውልቁ፣ ማተብ ምንም አይደለም፣ እንጨት ተሸክማችሁ አትዙሩ ተብለው በጣም ብዙ ማተባቸውን አውልቀው ወደ ሌላ ህይወት ወደ ሌላ እምነት።
ስለዛ እንደዛ የሚሆኑ ሰዎች እንዴት ነው መሆን ያለባቸው ወይም ደግሞ ምንድን ነው ማድረግ ያለባቸው ብለሽ አስበሽ ነው ያ ወደ ትምህርቱ እንዲመጣልሽ ማለት ነው።
ምን አለ መሰለሽ፣ ማለት ሰው ተስፋ በቆረጠበት ሰዓት መጥፎ የሆነ ውሳኔ ሊወስን ይችላል። ግን መጥፎ ሰው ማግኘት የለበትም። ትክክለኛ የሆነ ሰው ማግኘት አለበት። አሁን እነሱ አብዛኛውን ጊዜ የሚፈጠረው ምንድነው? መጥፎ ሰው ያገኛሉ ማለት ወይ የሌላ እምነት ተከታይ በቃ የሆነ ያገኛሉ፣ ወይ መጥፎ ጓደኛ አለ ወደ መጥፎ ህይወት የሚወስድ፣ እንደዛ አይነት ሰው ያገኛሉ።
መጥፎ ጓደኛ
ወደ መጥፎ ነገር ይሳባሉ ማለት ነው። የሰውየው ምክር ነው። ተናደዋል፣ በጣም አይምሯቸው ተበላሽቷል። የሚቀበለው የዛን ሰው ምክር ነው አይምሯቸው ማለት ነው። እና ወደ መጥፎ ነገር ነው ቀጥታ የሚሄዱት። ነገር ግን በዛ ሰዓት በተናደዱ ሰዓት ወይ ቤተክርስቲያን ሄደው ቢጸልዩ፣ አብዝተው ቢጸልዩ፣ ወይ ደግሞ ደህና በቃ የቤተክርስቲያን አገልጋይ የሆነ ጥሩ መካሪ ቢያገኙና ጥሩ ምክር ቢለገስላቸው ከእንደዚህ አይነት ነገር ይድናሉ ማለት ነው። እና በቃ እሱን አስቤ ነው እንደዚህ ያደረኩት። ለማንኛውም ትንሽ አንጨረጨርንሽ፣ ጨጓራሽን እንደተነሳብሽ እናውቃለን እና ጨጓራሽንም በደንብ ድብን ነው ያደረግነው። ያው prank ነው ግን ለማንኛውም
አመሰግናለሁ። አይ
ቤተሰቦቻችን prank ኣችን ይህንን ይመስል ነበረ። በዚህ መልኩ ፍቅርን prank አድርጊያታለሁ ማለት ነው። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። እንወዳችኋለን። ጥሩ ደህና
ሁኑልኝ። ያው ትልቅ ትምህርት ነው በእርግጥ